9 የሚደርሱ የደንብ ጥሰቶችንና የደንብ መተላለፎችን በማስቀረት ከተማዋን ምቹ መኖሪያ ማድረግ ብሎም ሰላማዊ አኗኗርን ማስጠበቅ የደንብ ማስከበር ባለስልጣን ዋና ዓላማ ነው። በባለስልጣኑ የአራዳ ቅርንጫፍ ጽሕፈት ቤትም ባለፈው ዓመት የተሻለ ስራ በመስራት ውጤት እንዲመዘገብ ላደረጉ ባለሙያዎችና የደንብ ማስከበር አመራሮች እውቅናና ሽልማት አበርክቷል።
ወረዳ 2 እጅግ በጣም እናመሰግናለን። እና አካባቢዋ በኩል የሚመጡ
የአራዳ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ኃላፊ አቶ ሙሉጌታ ጎንፋ እንደተናገሩት ሀገር በችግር ውስጥ ባለችበት ጊዜ ሁሉ የደንብ ማስከበር ባለሙያዎች ህገወጥነትን በመከላከል ትልቅ አበርክቶ አድርገዋል።
ደንብና መመሪያ ሳያግደን ወንጀልንም የመከላከል ህግንም የማስከበር ስራን በቁርጠኝነት ስንሰራ የከረምን። ስለዚህ በዚህ ተግባር ውስጥ እያንዳንዱ officer ጀምሮ እስከ ከፍተኛው አመራር፣ እያንዳንዱ ባለድርሻ ጀምሮ እስከ ጸጥታ ኃይሉ ባለ ሁኔታ ተቀናጅተን ሰርተናል። የዛሬ እውቅናም የኛ የግላችን ሳይሆን የጋራችን መሆኑን በድጋሚ ላሰምር እወዳለሁ ማለት ነው።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ጉሳ በበኩላቸው በክፍለ ከተማው እንደ መሬት ወረራ ያሉ ህገወጥ ተግባራት ጎልተው ባይታዩም አልፎ አልፎ የሚስተዋሉ መሰል የደንብ መተላለፍና ህገወጥነትን በመከላከል ረገድ የደንብ ጽሕፈት ቤት ባለሙያዎችና አመራሮች በርካታ ስራዎችን ሰርተዋል ብለዋል።
ህግ ጥሰው ምንም እንኳን የሚገፋቸው ችግር ቢኖርም ይሄ ችግር ግን በህገወጥነት አይመለስም በሚል በየዕለቱ የምታፈርሱትና እርምጃ የምትወስዱት ቁጥር ቀላል አይደለም። ስለዚህ ባለፈውን ዓመት የተሳካ ስራ በመስራታችሁ ባህላችን የሆነውን ከፊት ለፊታችን ተገናኝተን መመሰጋገን ወግ ነውና የክፍለ ከተማው አመራርና የክፍለ ከተማው ሕዝብ ስም ደግሜ ደጋግሜ ለነበራችሁ ጥረትና ስኬት ከልብ እናመሰግናለን። ስንመሰጋገን ምንም ችግር የለም ማለት ግን አይደለም። ገና ብዙ ስራ ይጠይቀናል።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ዋና ስራ አስኪያጅ ሻለቃ ዘሪሁን አሰፋ በበኩላቸው የደንብ ማስከበር ባለሙያዎችና አመራሮች ህብረተሰቡን አሳትፎ በሰሩ ስራ ባለፈው ዓመት የተሻለ ስራ በመስራታቸው ለውጥ መመዝገቡን አስታውሰው በዚህ ዓመትም ተጠናክሮ እንደሚቀጥል ተናግረዋል።
2.1 ሚሊዮን የሚገመት ካሬ ሜትር የሚገመት መሬት ተወሮ የተያዘ ወደ መንግስት ካዝና የተመለሰበት፣ ደንብን የተላለፉ ላይ እርምጃ ወስዶ ወደ 32 ሚሊዮን የሚገመት በፋይናንስ አሰራር መሰረት ማለት ነው ገቢ ያደረገ ተቋም ነው። እንግዲህ ከዚህ ተቋም ውስጥ አንዱ የአራዳ ክፍለ ከተማ የደንብ ማስከበር አንደኛው ነው።
ያነጋገርናቸው የደንብ ማስከበር ባለሙያዎችና አመራሮችም እውቅናና ሽልማቱ በቀጣይ የበለጠ ለመስራት የሚያነሳሳ ነው ብለዋል።
ማነቃቂያ ነው። ከዛ ባለፈ ደግሞ የምትሰሪው ስራ በሰዎች ዘንድም እንዲሁም አንቺ ለራሱ ብዙ የሰራሽው ስራ ሰው ተረድቶሽ ማግኒፋይ ሆኖ እንዲወጣ በማድረጉ ይሄ ለቀጣይ ስራ የማበረታታትን ይዞ የሚመጣ ነው።
ህገወጥ እንዳይበረክት ከመቀነስ አኳያ ጥሩ ስራ ሰርተናል እንደ ወረዳ 6። አሁን ደግሞ ቀጣይ የእውቅና ሰርተፍኬት ከዚህ በላይ የሚያበረታታ ስራዬን በደንብ አድርጌ እንዲሰራ ያነሳሳኛል ማለት ነው።
በፈጠርናቸው ግንዛቤዎች ህብረተሰቡ አብዛኛው በጸጥታ ስራም ህግን በማስከበርም በተለያዩ አግባቦች የደንብ ተግባር እንዲሳኩ የህብረተሰባችን ሚና ከፍተኛ ነበር ብለን እናስባለን። ዛሬ የተሰጠንም እውቅና ደግሞ የበለጠ ከህዝባችን ጋር ተቀራርበን ወርደን እንድንሰራ የሚያደርግ ነው።
ከህብረተሰቡ ጋር በመቀናጀት ነው እየሰራን የነበረው፣ ማለት ታች ድረስ በመውረድ አብረን ተባብረን በመስራታችን ያው ለዛሬ ለእውቅናና ሽልማት በቅተናል ብዬ አስባለሁ።
በአራዳ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት በ2014 ከ244 በላይ ህገወጥ ግንባታዎችን ሲያስፈርስ 12 የመሬት ማስፋፋት ተግባር ላይ የተሰማሩ አካላትን አስቁሟል። በርካታ የመሬት ወረራዎችን ማስቆሙንም አስታውቋል።